ኧረ ጎበዝ ምንድን ነው የሚሰማው? ኧረ ምን ጉድ ነው? ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? እንግዲህ ዱባይ ላይ የተደረገውን ዝናብ አይታችኋል፣ የዘነበውን እንግዲህ የፈጣሪ ስራ ነው እያልን ነበር። አሁንም የፈጣሪ ስራ ነው የምንለው። እንግዲህ እስቲ እናንተ ምን ትላላችሁ? Cloud seeding የሚባል ከዚህ በፊት ታስታውስ ከሆነ የኢትዮጵያ መንግስት በአንድ በየትና በየት ዝናብ አዝንብ ያለው እያለ ነበር። ማመን የሚከብድ ነውና ያንን አሲድ ነው የሚባለው። ይሄ እንግዲህ ያላችሁትን በሉት። ዞሮ መድኃኒት ተጠቅመው ይነፋልና ሰማይ ላይ ይነፋል። ከዛ በኋላ ያ ነገር ተሰባስቦ ዝናብ ይፈጥራልና ያ ዝናብ ነው አሉ እንደዚህ ያደረገው። እንዲህ ሰው ዝናብ አዘንባለሁ ብሎ ህይወቱን ያጠፋል እንዴ? ቆይ ሰው እኮ የማይሞክር ነገር የለውም። እንግዲህ ዱባይ ላይ ይሄ ነገር ተፈጥሮ ነው እያሉ ነው። በመረጃ ነው የመጣሁትና እኛ ፈጣሪ ስራ ነው እያልን ነበር። በነገራችን ላይ እሳቸው የሆነ ነገር ለማግኘት የሆነ ነገር ትሰራላችኋ፣ ያን ነው የሰሩት። መድኃኒቱን ይረጩታል። ከዛ በኋላ ዝናቡ ተሰባስቦ ይህንን አደጋ የሚፈጥር ዝናብ ነው እንግዲህ የዘነበው። መቼም ሁለተኛ አይደግመውም። ግን ማንም ምርጫውን ዘገባውን ወይ እንትን አልወጣም። እንደዚህ ሁሉም ሰው እንዳያውቅባቸው በጣም ደብቀውታል። ምን እንደምላችሁ ብቻ አላውቅም። እስቲ ዜናውን ሰምተን እንመለስ።
Surface ይፈልጋል ማለት ነው። ስለዚህ አሁን ላይ ባለው ቴክኖሎጂ ማለት ነው ይሄ cloud seeding አውሮፕላንን ተጠቅመው ሰማይ ላይ particle ኦችን ይረጫሉ ማለት ነው። ስለዚህ ያ particle ሰማይ ላይ ሲረጭ እርጥበትን ይሰበስባል። ከዛ ያ እርጥበቱ ደግሞ ውሃ አከማችቶ ዝናብ ይሆናል ማለት ነው። በዝናብ መልክ ይወርዳል። በዛ መልኩ ዝናብ እያዘነቡ ነበረ። እንዲሁም ይሄንን cloud seeding ሰዎች እንዲሉ ያስቻላቸው አልጀዚራ ይዞት በወጣው መረጃ መሰረት ሰኞ ለታ cloud seeding ሲያደርጉ ታይተዋል ማለት ነው፣ እዚህ article ላይ እንደምታዩት። ስለዚህ ያንንም ተከትሎ ሰዎች cloud seeding ስላደረጉ ነው ይህን ያህል መጠን ያለው ዝናብ የዘነበው እያሉ ይገኛሉ። የዱባይ መንግስት ደግሞ ይሄ cloud seeding አላደረግንም የመሳሰሉትን መግለጫዎች እየሰጡ ይገኛሉ። ስለዚህ ይሄ ጉዳይ still አሁን ላይ controversial የሆነ፣ አከራካሪ የሆነ ነገር ነው። እናንተ የፈለጋችሁትን side መያዝ ትችላላችሁ። ነገር ግን አሁን ላይ በተለያዩ article ኦች ላይ ሰዎች የሚከራከሩበት issue ነው ማለት ነው እና
እና የመዳም ቅመሞች እያንዳንዳችሁ ጎርፍ ወስዷችሁ ልታልቁ ነበርና ፈጣሪ አድኗችኋል። እንደሰማችሁት ነው ማለት ነው። ወዴት መሄድ እንደያዝን ብቻ ከባድ ነው። ቆይ ወዴት እየሄድን ነው እንዲህ? ሰው እንግዲህ ዝናብን ሊያዘንብ ሌላ ነገር ሲጠቀም ሳይንቲስቶች ወዴት እየሄዱ ነው? መድኃኒት ረጭቶ ዝናብ ማስዘነብ እንግዲህ እኔ ብቻ አላቅም ወዴት እየሄዱ እንደሆነ። ይሄ ነገር ከባድ ነው። ሁሉም ነገር ስቀን እንቀበላለን። የሆነ አዲስ ነገር ሲመጣ በጣም ይገርማል። ባለፈው ሰይፉ አሻንጉሊት ኢትዮጵያ ውስጥ ገብቶ ለመጀመሪያ ጊዜ ዜግነት ይሰጣል ተብሎ፣ አሻንጉሊት ማለት ሮቦት እንግዲህ ተንቀሳቃሽ ሮቦት ተመልከቱ። እንግዲህ ተንቀሳቃሽ ሮቦት ማለት እንግዲህ እንደ ማንኛውም በቻርጅ የሚሰራ እንደ ሰው ማለት ነው። ተመልከቱ እንግዲህ አሁን በውጭ ሀገር ላይ ምግብ ቤት ውስጥ የተለያየ ስራዎችን እየሰሩ ያሉት ሮቦት ናቸው። ሮቦት ማለት ልክ እንደ ሰው ቅርጽ ተሰርቶላቸው በተለያየ እንቅስቃሴ እንዲሰሩ ስራ እየሰሩ ይገኛሉ ማለት ነው። ባለፈውም አልነገርኳችሁም። መኪና በራሱ የሚሄድ መኪና ተፈጥሯል። ውጭ ሀገር ላይ አይተናል። ኢትዮጵያ ውስጥ አልገባም። ኢትዮጵያ ውስጥ ቢገባ ራሱ በየትኛው መንገድ ሊሄድ እና በቃ ትደውላላችሁ። ስትደውሉ እንግዲህ ሰዋክ ላይ ነው የምትደውሉት። ኮምፒውተር ነው የሚያነሳው። ቦታችሁ location ትልካላችሁ፣ ቦታችሁ ላይ ይመጣል። በ location ልክ ስትገቡ ኮምፒውተር ነው የምትጫኑት። ቀጥታ እናንተ የምትፈልጉበት ቦታ በ location ሰዓቱን አውቆ ሰዓቱን ጠብቆ ይሄዳል። ሰው ፊት ለፊቱ ካለ ይይዛል፣ መኪና ከመጣ ይይዛል። ልክ እንደ ሰው መኪናው ተንቀሳቅሶ እዛ አድርሶ ይመጣል። ሮቦት ምግብ ይሰራል፣ ልብስ ያጥባል፣ ብዙ ስራዎችን እየሰራ ነው። እንደውም በእንጀራችን እየገቡ ነው እነዚህ ሰዎች የሚፈጥሩት ስራ በእንጀራችን እየገቡ ነው። ምንም ነገር የምላችሁ ነገር የለም። እና የሆነ ነገር ሲፈጠር ያኔ ዝም ብለን ነው የምናስበው። ለምሳሌ ከስልክ ራሱ ማየት ትችላላችሁ። እኔ ድሮ ህፃን ሆኜ ስልክ አጠገብ የሆነው ሩቅ ሀገር ሲያወሩ ኧረ በፈጣሪ ምንድን ነው ቆይ ሸይጣን ነው እንዴ ነበርና፣ አሁን ከዛ የበለጠ ሸይጣን እየተፈጠረ ነው። ሰው ፈጠራ የሰው ፈጠራ በዝቷል። አሁን ሮቦት ማለት አሻንጉሊት ማለት ያው ሰው ለመስራት ነው። እነሱ እንግዲህ ሰው እንደሰሩ አዩዋቸው። እንግዲህ ይሄ ሮቦት የሚባለው አሁን ለምሳሌ ሌላ ነገሮች በኮምፒውተር ተቆጣጥራችሁ ነው እናንተ ናችሁ የምታንቀሳቅሱት፣ እናንተ ናችሁ የምታዙታ። እነዚህ ግን ራሳቸው ብዙ ነገሮች ጭንቅላታቸው ላይ ተጭኖላቸው ልክ እንደ ሰው ማሰብ እንደሚችሉ፣ እንደ ሰው ማውራት እንዲችሉ፣ ለተጠየቁት መልስ እንዲሰጡ፣ የተለያየ ስራ ራሳቸው እንዲሰሩ እየሰሩ ነው ያሉት። ውጭ ሀገር ላይ አሁን እያስተዋወቁ ያሉት ሮቦት በቃ ነው። አሁን አየር ምናምን የሚነዱት በአብዛኛ በኮምፒውተር በሮቦት ነው ማለት ነው። ይሄ ሮቦት የሚባለው በጣም በቃ የሰው ልጅ ለመፍጠር እየሞከሩ ያሉት ጉዳይ ነው። በቃ አያችኋ። ከዚህ ቀደም ሌላ ጉዳይም እዣ አልመጣሁላችሁም። ሳታረግዙ ልጅ መውለድ ሳታረግዙ ተመልከቱ እንግዲህ የዘር ፈሳሽ ብቻ ይወስዳሉ። ከእናትም ከአባትም የዘር ፈሳሽ ወስደው ኮምፒውተር ላይ ተጭኖ ከዛ በኋላ ኮምፒውተር ነው የሚያረግዘው፣ ኮምፒውተር ነው ልጁ በ5 ወር ውስጥ ተዘጋጅቶ ዝግጅቱን ጨርሶ ከኮምፒውተር ውስጥ እንዲወጣ ልክ እንደ እንቁላል እንዲፈለፈል። ይህንን አሁን ሳወራ እየሰማችሁ ነው፣ ግን እየተደረገ ያለውንና ወደ ዓለማችን እየመጣ ያለውን ጉዳይ ነው ማወራችሁ። ይህን ሁላ ያወራሁት በዝናቡ የተነሳ ነው። እንግዲህ ፈጣሪ የዘጋውን ዝናብ እኛን ከፍተው ልናዘንበውልን ብለው መድኃኒት ነፉ። ፈጣሪም ደግሞ እንደዚህ አደረገ። እንደውም እነሱ ላይ በላ ሊደርስ ነበር፣ ትልቅ በላ ሊደርስባቸው ነበር። ይሄ ሁሉ ጉድ የፈጠሩት እነሱ ናቸው ለማለት ያህል ነው። እና በራሳቸው ጊዜ ነው ይሄንን ዝናብ ያዘነቡትና እነሱ ሰበቡን አደረሱት። ያው ፈጣሪ ነው ዝናቡን የሚሰጠው። ይሄን ሁላ ጎርፍ በጎርፍ ሆኖ እንደዚህ ሲሄድ እሳቸው አይደሉም፣ ግን ይሄን ነገር ተጠቅመዋል። ከዚህ በፊት መንግስታችን እዚህ ቦታ ላይ እንደዚህ እንደዚህ ብሎ አብይ አህመድ ሲያወራ ብዙ ሰው ስቋል። ኢትዮጵያ ላይ እንግዲህ ምንም ነገር ሲወራ ይስቃሉ። ባለፈው እንግዲህ ሰይፉ ያችን አሻንጉሊት ይዞ መጥቶ እያነጋገረ መልስ እየሰጠችው አይታችኋል። በሰይፉ ሸሆ እዛ ሚዲያ ላይ አንጥቷት የኢትዮጵያ ባህል ልብስ ቀሚስ ለብሳለች። የሰው ምስል ነው እንግዲህ እኔ አላቅም ወዴት መሄድ እንደያዝና እብደት መጥቷል። እባካችሁ ንቁ ንቁ፣ ሊያሳብዱን ነው እነዚህ ሰዎች እንዴ! እና በራሳቸው ጊዜ ነው የመዳንም ቅመሞችን ሊያስጨርሱ የነበሩት ልላችሁ ነው የመጣሁትና ቪዲዮ ከተመቻችሁ like አድርጉት። እንደዚህ አዳዲስ ነገሮችን ደግሞ ወጣ ወጣ ያሉትን እንዳቀርብላችሁ ከፈለጋችሁ comment ጻፉልኝ። ስለ ዓለማችን አዳዲስ ነገሮችን ማለት ነው። አይ እኛ ሳቀህ ነው የሚመቸን ካላችሁ ሳቂውን ማቀርቡ ምን አደርጋለሁ? ወይኔ